ቅዳሜያችን ደመቅ ብሎ እንደቀጠለ ነው። አሁን ደግሞ ናሆም በስቱዲዮ ችሎታውን ይዞ መጥቷል። ጸጊ፣
አንዳንድ መድረኮች ላይ እናየዋለን። ናሆም ጌቱ ጎበዝ ሙዚቀኛ ነው። ዛሬ በቅዳሜ ከሰዓት ልንጋብዘው ነው እና ናሆም ደህና ነህ?
እንዴት ናችሁ?
አለን።
እንኳን ደህና መጣ።
እንኳን ደህና
እስኪ ዛሬ እንግዲህ ለእኛ ለቅዳሜ ከሰዓት ቤተሰቦች አዘጋጅተው የመጣው ሙዚቃ አለ። እሱን እንግዲህ ያው ታዳሚዎቻችንን በግራና በቀኝ ያሉ ሙዚቃ ይወዳሉ። ቤት ውስጥም ያሉት ሰዎች ይከታተሉና ቆንጆ ሙዚቃ እንጠብቃለን።
One man band ሀሳብ ይባላል። Mainly Ethiopic sound ላይ focus ያደርጋል። So እንዴት ነው drum ኡንም bass ኡንም የዘፋኙንም part መውሰድ እንደማለት ነው።
ሙሉ ባንድ ማለት ነው።
እንደዛ እንደማለት ነው። እና እንደዛ እንደማለት ነው።
ስለዚህ ብቻህን ሙሉ ባንድ ሆነህ ነው የመጣው ማለት ነው።
አንቺ መውደድ ተይዟል አልብዬ አንቺ ሀሳብ ተማርኳል። ንገሪ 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 ፍቅሬ ፍቅሬ ሕይወቴ ላንቺ ነው ብያለሁ። አንቺን በማሰብ ዘወትር አነባለሁ። ከእንግዲህ ሆዴ ምን ማድረግ ይቻላል? አንቺን በማሰብ ዘወትር አነባለሁ። ከእንግዲህ ሆዴ ምን ማድረግ ይቻላል? አንቺ መውደድ ተይዟል አልብዬ አንቺ ሀሳብ ተማርኳል። ንገሪ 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 ፍቅሬ ፍቅሬ ሕይወቴ ላንቺ ነው ብያለሁ። ሕይወቴ ላንቺ ነው ብያለሁ።
መጀመሪያ ላይ ባንዱ ብቻ ሙዚቃ መሳሪያ ብቻ ነበር የሚመስለው። ተቀባዮችም ለካ አሉት።
ስንት ናችሁ ግን?
ስንት ነው? ስንት ናቸው? ትክክለኛ ጥያቄ።
13 ይመስላል።
13።
አይ ሀሳቡ የ drum ይቀዳለ መጨረሻ ላይ ያደረኩት የ harmony part እንለዋለን በሙዚቃው ህብረ ድምፅ እንዲኖረው አድርገን እንደዚህ አይነት feel እንዲኖረው
በጣም የሚገርም ነው።
አለህ ሌላም ወይስ?
አንድ እንጨምራለን።
እሺ እሺ።
የባህታ ገብረ ሕይወት።
አዎ።
ስትመላለሽ በአካላቴ ክፍል አሉ ባንጉል ያዙ የጠላሽ መስል ስትሄዳየው እንጂ ባይኔ ላይ ተስለሽ አላቅም ነበረ ባይኔ ላይ እንዳ በዋሳቴ ስታልፍ ይሰማኛል ረብዘዋት አእምሮሽ ወዴ ላይ ነበረ እንደምን ጠፋሽ አካሌ ውስጥ ሆነሻል ሃሎ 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 ትይኛል ዋሳቴ ታዘዘልሽ ወዳጄ ሆይ ሃሎ የት ነሽ? ስለ ፍቅር ሳትቆጪ አሎ ስልሽ መልስ ስጪ፣ አሎ ስልሽ መልስ ስጪ። ስትመላለሽ በአካላቴ ክፍል አሉ ባንጎል ያጥንት የጠላሽ መስል ስትሄዳየው እንጂ ባይኔ ላይ ተስለሽ አላቅም ነበረ ባይኔ ላይ እንዳ ዋሳት የታዘዘልሽ ወዳጄ ሆይ ሃሎ የት ነሽ? ስለ ፍቅር ሳትቆጪ አሎ ስልሽ መልስ ስጪ፣ አሎ ስልሽ መልስ ስጪ፣ አሎ ስልሽ መልስ ስጪ፣ አሎ ስልሽ መልስ ስጪ።
Wow!
የሆነ ቦታ ቁጭ ብሎ መስማት ነው የሙዚቃ። እንደዚህ አይነት ቦታዎች ላይ ትሰራለህ?
አዎ፣ አብዛኞቹ በ acoustic ቤቶች አሉ።
ትሰራለህ?
አዎ።
በጣም የሚገርም ነው። የሙዚቃ መሳሪያውን መጫወት ብቻ ሳይሆን ድምጽ በጣም የሚገርም ነው።
በጣም አመሰግናለሁ።
በጣም የሚገርም ድምጽ ነው ያለው እውነት።
አመሰግናለሁ።
ለብቻህ እንደዚህ አልበም የመስራት እንደዚህ ወደፊት እንደዚህ ትልልቅ ስራዎች የመስራት ሀሳብ አለ?
በደንብ አሁን ላይ የራሴን ስራ የሰራው ነው። Single ኦች በቅርቡ የሚወጣሉ ያለቁ።
ምን አይነት single ኦች?
Mainly እንደዚህ አይነት ነው ሀሳቡ። አሁን ወደፊት survive ማድረግ የምፈልገው በእንደዚህ የ one man band ሀሳብ ኢትዮጵያ ውስጥ በደንብ ማምጣት አለ፣ በደንብ ማስኬድ።
One man band።
አዎ።
One man band። ከዛ በተለየ ደግሞ አሁን ይህንን በእንደዚህ አይነት way የኢትዮፒክ sound ኦችን ከውጭ record ኦች ጋር አለን ለማምጣት ሙከራ እያደረግን ነው።
እስቲ እግዚአብሔር ይበል።
ተቀባይነቱ እንዴት ነው?
ቆንጆ ነው። አብዛኛው ቦታ አዲስ ስለሆነ ይወደዋል ብዙ ሰው።
አሪፍ ነው። ግን የሆነ ቦታ አሁን እየሰማሁት የሆነ ቦታ ቁጭ ብሎ በቃ መስማት እንደዛ።
አንቺ ራስሽ እኮ አልሽ ጸጊ፣ አንቺ ራስሽ አልሽ የሆነ ቦታ ቁጭ ማለት አለሽ። አዎ
ብቻህን ነህ በቃ ሌላ ሰው አትጋብዝም?
እንደ እንትኑ አለ እንደሚፈልገው stage ኡ።
እንደ ሁኔታው
አዎ፣ ግን አብዛኛው ጊዜ እስካሁን ብቻዬን ነው የሰራሁት።
ብቻ ነው የምሰራው። ምናልባት እንግዲህ ቅዳሜ ከሰዓት የሚመጡ በጣም ጎበዝ ጎበዝ ልጆች አሉ እና መጥቶ ነበረ ቢኒያም እና በጣም ነው ድምፁ የሚገርመው። ምናልባት ከጋበዝኩ እድሉን ከፈጠራችሁት ብዬ ነው።
በደስታ በደስታ።
ለቢኒያም አንድ
ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ ፍጹም ድንቅ ልጅ ነሽ። ማን ብዬ ልሰይምሽ ምኑን ትቼው ማን ልበልሽ ፍጹም ድንቅ ልጅ ነሽ። ድንቅ ልጅ ድንቅ ነው ውበትሽ ከዋክብት ናቸው አይኖችሽ። አቤት ስራው የከናፍርሽ ፈገግማ ስትይ ሌላ ነው ጥርስሽ። ማን ብዬ ልሰይምሽ ምኑን ትቼው ማን ልበልሽ ፍጹም ድንቅ ልጅ ነሽ። ማን ብዬ ልሰይምሽ ምኑን ትቼው ማን ልበልሽ ፍጹም ድንቅ ልጅ ነሽ። ድንቅ ልጅ ድንቅ ነው ውበትሽ ከዋክብት ናቸው አይኖችሽ። አቤት ቅርጽ ስራው የከናፍርሽ ፈገግማ ስትይ ሌላ ነው ጥርስሽ። ማን ብዬ ልሰይምሽ ምኑን ትቼው ማን ልበልሽ ፍጹም ድንቅ ልጅ ነሽ። ማን ብዬ ልሰይምሽ ምኑን ትቼው ማን ልበልሽ ፍጹም ድንቅ ልጅ ነሽ። ፍጹም ድንቅ ፍጹም ድንቅ ፍጹም ድንቅ ልጅ ነሽ። ፍጹም ድንቅ ፍጹም ድንቅ ፍጹም ድንቅ ልጅ ነሽ።
አልተሳሳትንም ማለት ነው አይደለ?
አዎ
ስለዚህ ሌሎች መድረኮች ላይም አብራችሁ የመስራት አጋጣሚዎች ቢፈጠር ጥሩ ጥምረት ይመስለኛል። እንግዲህ one man band ግን ሀሳቡ ሊፋረስ ይችላል።
በደንብ
ምናልባት ሁለት ከሆናችሁ
ይሄዳል፣ እናስኬዳለን።
አንድ ላይ
አዎ ማስኬድ ነው። እናመሰግናለን ቢኒያም።
ቢኒያም እናመሰግናለን።
በጣም አመሰግናለን።
እሺ። ቢኒያም እንግዲህ ባለፈው ሳምንት ያው እንግዲህ እኛ ጋር እንግዳ ሆኖ መጥቶ ነበር ድምፁን የሰማነው። ከናሆም ጋር ጥሩ አይነት ሙዚቃ ነው ያሰማችሁን። ናሆም ምናልባት በዚህ አጋጣሚ መናገር የምትፈልገው የምትለው ነገር ካለ
ማመስገን ነው ፈልገው መጀመሪያ ፈጣሪ፣ እዛ ቤተሰቦቼ በጣም ያግዙኛል። ለሁሉም በጣም አመሰግናለሁ። እንግዲህ በቅርቡ ቆንጆ ቆንጆ ስራ ይዤ እመጣለሁ ብዬ አስባለሁ። አመሰግናለሁ።
እኛም በጣም እናመሰግናለን። እንደ ቅዳሜ ከሰዓት እንግዲህ እኛ ጋር መጥተህ ችሎታን አሳይተናል። ከኛ ጋር እንግዲህ ከቅዳሜ ከሰዓትም ደግሞ ከቢኒያምም ጋር አንድ ስራ አቅርበልናል። በጣም እናመሰግናለን። ለወደፊት ደግሞ ያሰባችሁን ነገር የሚሳካበት ጊዜ እንዲሆንላችሁ እንመኛለን።
አሜን።
ጥሩ ሀሳብ ነው። One man band በጣም ጥሩ ሀሳብ ነው። አድጎ ደግሞ መነሻውም እዚህ እኛ ጋር መጥተህ ስላወራልን አድጎ የምናይበትን ጊዜ እናፍቃለን። በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
ቅዳሜ ከሰዓት ሌሎች ዝግጅቶች ይቀጥላሉ። አብራችሁ